ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ እንደምን ቆያችሁ? በድጋሚ በሪካርዶ ካላፊዮሪ የዝውውር መረጃ ወደ እናንተ በድጋሚ መጥተናል። በዚህኛው ፕሮግራም እንግዲህ በጥልቀት የምንመለከተው ከሌሎች ክለቦች አርሴናል በተሻለ ሪካርዶ ካላፊዮሪን ለምን ፈለገ ለማስፈረም እንግዲህ በአብዛኛው መልኩ ተቃርቧል። በ50 ሚሊዮን ፓውንድ ተጨማሪ 8 ሚሊዮን ፓውንድ ለመክፈል ከስምምነት ላይ ይደርሳሉ ተብሎ ይጠበቃል። የተጫዋቹም የሕክምና ጉዳይ በቀናት ልዩነት ይደረጋል ተብሎ እየተጠበቀ ነው የሚገኘው። በአጠቃላይ በቦሎኛ እና በአርሴናል መካከል ረጅም ድርድር እየተደረገ ነው። ከስምምነት ላይ የመድረሳቸው ጉዳይ ግን የማይቀር ነው። ተጫዋቹ የአርሴናል ንብረት ከቀናት በኋላ የመሆኑ ጉዳይ ተረጋግጧል። ያው በወረቀት በስምምነት የሚደረጉ አንዳንድ የውል ማፍረሻ ጉዳዮች እና ከተጫዋቹ ጥቅማ ጥቅም ጋር በተያያዘ የሚደረግ ድርድር ነው። በአጠቃላይ በአመት 4 ሚሊዮን ፓውንድ ለማግኘት እስከ 55 ሺህ ፓውንድ ሳምንታዊ ደሞዝ ለመክፈል እና ተጫዋቹ ወደ አርሴናል ለመምጣት ባሳየው ፍላጎት መሰረት አርሴናል ደግሞ የተጫዋቹን የውል ማፍረሻ ለቦሎኛ ለመክፈል ከወዲሁ ፈቃደኛ ሆኖ በዚህ ዙሪያ አርሴናል እየሰራ ነው። አሁን ይህን ፕሮግራም በምታዳምጡበት ሰዓት ያለው ወቅታዊ መረጃ እንግዲህ ይሄ ዝውውር የመሰናከል እድሉ ከ100 1% ነው። 99% በአብዛኛው ጉዳይ ሄደዋል ማለት ነው። እንግዲህ ሁለቱም ክለቦች በይፋ ከስምምነት ላይ ደርሰናል የሚለው እስከሚያወጡ እንጂ ውስጥ አዋቂዎች እንደሚሉት ከሆነ በተለይ ለጣሊያን እግር ኳስ ቅርብ የሆነው ጃንሉካ ዲማርዚዮ እንደሚጠቁመው ከሆነ ተጫዋቹና አርሴናል ቀደም ብሎ ከስምምነት ላይ ደርሰዋል። ቦሎኛና አርሴናል ደግሞ ከስምምነት ላይ የሚያደርሳቸውን ድርድር እያደረጉ ነው የሚገኙት ነው። አሁን የተሻለ proposal እንኳን ቢቀርብ አርሴናል ትልቁን stage አልፏል ማለት ነው። ነገር ግን እዚህ ጋር ልናነሳ የመረጥነው ሀሳብ አርሴናል ለምን በዚህ ደረጃ ከሊቨርፑል፣ ከቼልሲ፣ ከማድሪድ፣ ከጁቬ ጋር ተፎካክሮ ሪካርዶ ካላፊዮሪን ለማስፈረም ፈለገ? አርቴታ ምን ጎሎት ነው? በተከላካይ ስፍራ በዘንድሮ በተጠናቀቀው የውድድር ዓመት አነስተኛ ግብ ያስተናገደ፣ ከቆሙ ኳሶች አነስተኛ ግብ ያስተናገደ፣ በርካታ ጨዋታዎች ላይ ግብ ሳያስተናግድ በመውጣት በፕሪሚየር ሊጉ አዲስ ሪከርድ ያስመዘገበ፣ በጨዋታ በአማካይ አነስተኛ ሙከራ የሚደረግበት፣ አነስተኛ xG ሙከራዎችን በጨዋታ የሚያስተናግድ ጠንካራ የተከላካይ ስፍራ ያለው ቡድን እንደ ካላፊዮሪ አይነት ተከላካዮችን ለምን ፈለገ? እዚህ ጋር ነው አሁን ትልቁ ጥያቄ የሚነሳው። በመከላከሉ በኩል የአርሴናል የተጠናቀቀው የውድድር ዓመት ያለው የተከላካይ solid መሆን 100% አብዛኛውን እግር ኳስ ቤተሰብ የሚያስማማ ነው። ለዚህም ነው በጨዋታ በአማካይ አነስተኛ ሙከራ የሚደረግበት፣ ኢላማውን የጠበቀ ሙከራ እንኳን አነስተኛ በፕሪሚየር ሊጉ ታሪክ ለመጀመሪያ ጊዜ የሚያስተናግድ ቡድን መሆኑ ይሄ ጥንካሬውን ያሳያል። ነገር ግን አርሴናል በማጥቃት transition በኩል የአማካዮችን high intensity እና high pressure ን ተቋቁሞ የመጫወታቸውን ጉዳይ ተከላካይ እንዲህ አይነት ጫናን ለአርሴናሎች አይቀንስም። ሪካርዶ ካላፊዮሪ ደግሞ የዚህ ብቸኛ አማራጭና የዚህ ጉድለት ይሞላል ተብሎ በትልቅ እምነት የተጣለበት ትልቁ ምክንያት የሪካርዶ ካላፊዮሪ ይሄ ነው። ይህም በዝርዝር እንመለከታለን። ምክንያቱም ተጫዋቹን አርሴናል የሚያስፈርምበት ብቃት ካሉት ተከላካዮች ጋር ሲነጻጸርና የተጫዋቹ ደግሞ ያጨዋወት መንገድ በብዙ መልኩ የሚገለጽ ነው። በነገራችን ላይ ሪካርዶ ካላፊዮሪ 22 ዓመቱ ነው። በእግር ኳስ ሕይወቱ በ16 ዓመቱ እንግዲህ በሮማ ቤት በታዳጊዎች ጨዋታ በወጣቶች የሻምፒየንስ ሊግ ውድድር ላይ ACL አጋጥሞት በአንድ ወቅት በሮማ ታዳጊዎች ውስጥ እያለ የ ACL ጉዳት ያጋጥመውና ለ324 ቀናት ከሜዳ ይርቃል። በወቅቱ የሮማ አጥቂ የነበረው ኤዲን ዤኮ ለመጀመሪያ ጊዜ በእግር ኳስ ተጫዋቾች ዘንድ ያልተለመደ ለታዳጊ ተጫዋቾች የተለየ ድጋፍ በማሳየት በወቅቱ የሮማ አጥቂ ስለነበር ዤኮ አንድ ግብ አስቆጥሮ የተጫዋቹን ስም አውጥቶ ለደጋፊዎች አሳይቶ ነበር እና ደጋፊዎች የዚህም ወጣት ተጫዋችን እድገት ሁኔታ የሮማ ደጋፊዎች በጥልቀት መከታተል ጀመሩ። እንዲሁም አንድ ስለ ሪካርዶ ካላፊዮሪ በዩሮ 2024 ባቀረብነው ዝግጅት ላይ በስፋት ስለዚህ ተጫዋች አንስቼ ነበር። ምናልባት አሁን ከአርሴናል ጋር ስለተያያዘ ወይም ሪካርዶ ካላፊዮሪ ማን የሚባለውን አሁን search ተደርጎ የተገኘ መረጃ ሳይሆን ከዚህ ቀደም ስለ ተጫዋቹ ወደኋላ መለስ ብላችሁ ካያችሁ detail ካባ ጋር በተጫዋቹ ዙሪያ ሰፊ ፕሮግራም ሰርተናል። ሪካርዶ ካላፊዮሪን ሮማዎች ልክ እንደነ ቶቲ፣ እንደነ ዲሮሲ ቀጣዩ የሮማ ባንዲራ ብለው ያስባሉ። አዲሱ የሮማ ግላዲያተር ብለው ያስባሉ ሪካርዶ ካላፊዮሪ። በአንድ ወቅት ጆዜ ሞሪኖ በተቃራኒ አደገኛ ሽንፈት ሲያጋጥማቸው ለሚዲያ ወጥተው bench ላይ ያላቸውን ተጫዋቾች ሲጠቅሱ ሪካርዶ ካላፊዮሪን ልምድ እንደሌለውና ከአካል ብቃትና ከጤንነት ጋር አያይዘው እንግዲህ ያሉኝ ተከላካዮች እነዚህ ናቸው በአማራጭነት የሚል ጥቆማ ሲያነሱ የዚህ ተጫዋች በሮማ ቤት የመፈለጉ ጉዳይ እያነሰ እየወረደ መጥቶ ወደ ኤፍሲ ባዝል ተሸጠ። ተጫዋቹ በኤፍሲ ባዝል ራሱን ለማሳደግ የሄደበት ጥረትና ጉዞ በእግር ኳስ ሕይወት ውስጥ ትልቅ ስኬት ወይም አሁን ለአርሴናል ለመፈረም መቃረቡን ለትልቅ ሽግግር እንደ ድልድይ የጠቀመው የስዊዘርላንዱ ባዝል ነው። በዚህ ክለብ ውስጥ መጫወቱ ደግሞ ድጋሚ ለቦሎኛ ባዝል ሲሸጥ ከሚገኘው ትርፍ ላይ ተጫዋቹን አብዛኛውን percent እኩል የመካፈል ድርሻ ውሉ ላይ ከተስማሙ በኋላ ነው ለቦሎኛ ካላፊዮሪን የሸጡት። ለዛ ነው አርሴናል የተጫዋቹ የውል ማፍረሻ ሂሳብ 38 ሚሊዮን ፓውንድ ሆኖ እስከ 50 ሚሊዮን ፓውንድ እንዲከፍል የሚያስገድድ ውል ቀደም ብሎ ባዝልና ቦሎኛ መካከል የነበረው ስምምነት ነውና ከዚህ ጋር በተያያዘ ተጫዋቹ እድገቱ በብዙ ውጣ ውረዶች ነው እዚህ የደረሰውና ሪካርዶ ካላፊዮሪ አርሴናል ቤት የሚጨምረውና ትላልቅ ጉድለቶች በአርሴናል ጥንካሬ ውስጥ ተሸፍነው ያለፉ የአርሴናል የተከላካይ ስፍራ ጉድለቶች አሉ። ጥንካሬው እንግዲህ ግብ ባለመቆጠሩ፣ አብዛኛውን clean sheet መጠበቁ፣ አነስተኛ xG ማስተናገዱ፣ አነስተኛ ሙከራ፣ እነዚህ ጥንካሬዎች አርሴናል በሂደት ያመጣው። ምክንያቱም ከዚህ በፊት እኮ የአርሴናል ደጋፊዎች በአንድ ወቅት ፓብሎ ማሪንና ዳቪድ ሉዊዝን አይተዋል። እነ ስኩላቺን በአንድ ወቅት ያየ የተከላካይ ክፍል ነው። ዛሬ ላይ በዚህ ጥራት ደረጃ የመድረሱን ጉዳይ አንዳንዴ ሂደቶች ቀስ በቀስ እድገቶች ሲመጡ ነው ስኬት ተያይዞ ሊመጣ የሚችለውና አርሴናል ቤት የመጣውን ለውጥ በሂደት ውስጥ ከተመለከትን በአንድ ወቅት የአርሴናል የተከላካይ ስፍራ የነበረው ጥንካሬ እኮ በአማካይ በአንድ ጨዋታው 2.7 ግቦችን የሚያስተናግድ ነበር። ዛሬ ላይ 0.65 xG የሚያስተናግድ ነው። ስለዚህ ጥንካሬው ቀላል የሚባል አይደለም። ነገር ግን እዚህ ጥንካሬ ውስጥ ደግሞ የሚጎል ጥንካሬው የሸፈነው ትልቅ ጉድለት ወይም ትልቅ ክፍተት አለ። እነዚህ ክፍተቶች ደግሞ በሌሎች ክለቦች እንደ ትልቅ ጥንካሬ ይወሰዳሉ። ግብ አለማስተናገድ ብቻ ሳይሆን ትላልቅ ክለቦች ያላቸውን ጥንካሬ ይዞ እነዚህን ጥንካሬ ይዞ መቀጠል ነው። የመጀመሪያውን ጥንካሬ ይዞ መቀጠል፣ የነበሩትን ክፍተቶችን ደግሞ በአግባቡ መሙላት ነው። ሪካርዶ ካላፊዮሪን በአንድ ወቅት ሉቺያኖ ስፓሌቲ የመጀመሪያ ጥሪ ለጣሊያን ብሔራዊ ቡድን አድርገው ቦታው ላይ ሲሞክሩት ተጫዋቹን ለማድነቅ የመረጡበት መንገድ አብዛኛውን የጣሊያን ሚዲያ ይሄ ስፓሌቲ ወጣ ያለ አስተያየት በመስጠት፣ አወዛጋቢ ትዕይንቶች፣ ትላልቅ ተጫዋቾች ላይ የሚወስኑት ውሳኔ አያይዘው ይሄን ሀሳብ አልተቀበሉም ነበር። የመጀመሪያ የሉቺያኖ ስፓሌቲን አስተያየት ምናልባት በዩቲዩብ ገብታችሁ ቀደም ብሎ ስፓሌቲ እና ካላፊዮሪ የተገናኙበትን አጋጣሚ የሚዘረዝሩ በርካታ ቪዲዮዎች አሉና በአእምሮ ዝግጁነት ለጨዋታ ከመረጥኳቸው ተከላካዮች ብቸኛ ነው አሉ። ማንቺኒ፣ ባስቶኒ፣ ሌሎችም ተጫዋቾች በስብስብ ውስጥ እያሉ በዝግጁነት። ነገር ግን በወቅቱ ለቦሎኛ እሱ ያደረገው ጨዋታ የሊጉን ግማሽ ጨዋታዎችን ገና ቦሎኛ እያደረገ በነበረበት ሰዓት ነው። በቦሎኛ ቆይታ በዘንድሮ የውድድር ዓመት በሴሪያው 33 ጨዋታ አድርጓል። ከዛ ከባድ በልጅነቱ ካጋጠመው ጉዳት ውጪ ጠንካራ ጉዳት ታሪክ የለውም። ነገር ግን የተጫዋቹ ጥንካሬ በብዙ በኩል ይነሳልና አጠቃቀሙን የተጫዋቹን አማራጭ ወደ በኋላ በደንብ እንዘረዝራለን። ግን ተጫዋቹ ውስጥ ያለውን ልዩ ብቃቶችን አይተን አርሴናል ተከላካይ ውስጥ ደግሞ እናንተ የራሳችሁን ፍርድ ካላፊዮሪንና የአርሴናል የተከላካይ ስፍራ ላይ ያለውን ጥራት ልዩነት ውሳኔውን ለእናንተ እንተውና እኛ መረጃውን እናቀብል። አንደኛው ጥንቃቄ ነው። ጥንቃቄን የሚመርጥ የተከላካይ ስፍራ ተጫዋች ስለሆነ ምን ይላሉ? አዲሱ ኔስታ ይላሉ። ሁለተኛው የተረጋጋ ነው። በእርጋታው ደግሞ ፓውሎ ማልዲኒን ነው የሚሉት። አንደኛ ኔስታ ሲባል ጥንቃቄው፣ tackle ኡ ደግሞ ስኬታማ ካልሆነ tackle የማያደርግ ተከላካይ መሆኑ ነው ከኔስታ ጋር የሚያነጻጽሩት እና ከፀጉር style ኡ ጋር። ወጣት ተጫዋች በቀድሞ የጣሊያን ተጫዋቾች ቅርጽ ውስጥ ያለ ነገር ግን ከነሱ technically ከፍ ያለ የሚል ትላልቅ ሙገሳዎች አሉ በካላፊዮሪ በኩል ማለት ነው። ሶስተኛው ትልቁ ጥንካሬ በየትኛውም ጫና ውስጥ ሆኖ ኳሶችን በየትኛውም ቦታ የመቀበል በራስ የመተማመን ብቃት ወይም በጥንቃቄ ኳሶችን ተቀብሎ የተረጋጋና ጫና ውስጥ ያለን እንቅስቃሴ በኃላፊነት መቀበል የሚችል የተከላካይ ስፍራ ተጫዋች ነው። ይሄ በነገራችን ላይ እነዚህ ጉዳዮችን ስንዘረዝር አንደኛው መስፈርታችን search አድርገን ሳይሆን ሪካርዶ ካላፊዮሪን በቅርበት ስለምናውቀው ወይም ስለምንከታተል ሴሪያን፣ በተጨማሪም ደግሞ በዩሮ ጨዋታዎች ከጣሊያን ብሔራዊ ቡድን ጋር የሰራናቸውን ፕሮግራሞችን መለስ ብላችሁ ለተመለከታችሁ ስለ ካላፊዮሪ በብዛት ስላብራራን እና ተጨማሪ ደግሞ አርሴናል ጉድለቱን በዚህ ተጫዋች ውስጥ ካለው ብቃት ጋር አያይዘን ለማንሳት ነው። በከፍተኛ ጫና ውስጥ ኳሶችን የመቀበል፣ ኳሶቹ ደግሞ በአማካይ በጨዋታ ከመቶ 96% pass accuracy ውጤታማ መሆኑ፣ ለውሳኔ የማይቸኩል፣ ከእድሜው በላይ ልምድ ያካበተ የሚሉ እነዚህን ሁሉ ገና በ22 ዓመቱ የያዘ፣ ከልምድ በተደጋጋሚ ከትላልቅ tournament ኦች ውስጥ ጨዋታ ከማድረግ ይልቅ ባደረጋቸው ጨዋታዎች ውስጥ ራሱ ውስጡ ላይ ያለው እምቅ ብቃት አውጥቶ የማሳየት እድሉን በአግባቡ የተጠቀመ ወጣት ተጫዋች ነው። ካላፊዮሪን ታዲያ አርሴናል እነዚህ ሁሉ ጉድለቶች፣ እነዚህ ሁሉ ነገሮች አርሴናል ቤት ተፈጥሮ ሳይሆን ይሄ ተጫዋች በአንድ ልዩ ብቃት ውስጥ የሚካተትበት ትልቁ ምክንያት አርሴናል ተከላካዮች በተጠናቀቀው የውድድር ዓመት ከታዩ ትልቅ ክፍተቶች በጥንካሬ ከተሸፈኑ ጉዳዮች መካከል ከተቃራኒ አጥቂዎች ጋር በአንድ ለአንድ ግንኙነት dribble አድርገው አያልፉም። ማለት በማጥቃት transition ውስጥ የአርሴናል ተከላካዮች ተሳትፎ ከመቶ 34% ነው። አንደኛ dribble አድርጎ የማለፍ፣ በመስመሮች መሃል የሚደረጉ ሰንጣቂ ኳሶችን፣ line breaking pass የሚባለውን ኳስን አርሴናል በማደራጀት ሂደት ውስጥ ግዴታ የስድስት ቁጥሩ ተጫዋች በሁለቱ ተከላካይ መሃል ወርዶ ኳሶችን ካላደራጀ በስተቀር ኳሶችን ተቀብለው በመስመሮች መሃል transition ኳሶች ወይም progressive pass በማድረግ የአርሴናል ተከላካዮች ከሌሎች የፕሪሚየር ሊግ ተከላካዮች ውስጥ አነስተኛ rate ነው ያላቸው። ሪካርዶ ካላፊዮሪ ግን በጣሊያን ሴሪያ በተጠናቀቀው የውድድር ዓመት በ progressive ም pass በ transition ኳሶች ላይ ከመቶ 78 እና 84% ስኬታማ ነው የተጫዋች። ሶስተኛው ጥንካሬ ደግሞ ከራስ የመጫወቻ ክልል ውስጥ dribble አድርጎ የተቃራኒን ተጫዋቾች በአንድ ለአንድ ግንኙነት technically ሸውዶ ቀንሶ ለቡድን አጋሮቹ ወደ ሁለተኛና ወደ ሶስተኛ እንዲሁም ወደ አራተኛ የሜዳ ክፍል ወዳሉ phase ኦች pass የማድረግ አቅሙ እና pass ኦቹ ደግሞ ቅድም እንደነገርኳችሁ በ90 ደቂቃ 96% pass accuracy ውጤታማ ተጫዋች ነው። ትልቁ አርሴናል ሪካርዶ ካላፊዮሪን ቦታው ላይ ለማስፈረም የመረጠበት ምክንያት እነዚህን ሁሉ ክህሎቶች ታዲያ ጋብርኤልን ለማስቀመጥ ነው ወይስ በግራ ተመላላሽነት ቦታ ለማጫወት ነው ወይስ በሁለት የግራ የመሀል ተከላካዮች ለመጫወት ነው? አርሴናል ትልቅ ገንዘብ ነው የሚከፍለው፣ 50 ሚሊዮን ፓውንድ ሲደመር ተጨማሪ በርካታ ክፍያዎች ይኖራሉ እንደ structure ኡ። ታዲያ ምን አይነት ውሳኔ ለመወሰን ነው እንዲህ አይነት ትልቅ ኢንቨስትመንት በወጣት ተጫዋቾች ላይ የሚያወጣው? ያውም PSR የሚባል ለትላልቅ ክለቦች እንቅልፍ የሚነሳ አሰራር በፕሪሚየር ሊጉ ደንብ ጸድቆ ክለቦች ሲያወጡም ሲያስገቡም በጥንቃቄና እያንዳንዱን ጉዳይ ከዚህ አዲስ ሕግ ጋር በተገናኘ ጥንቃቄን የመረጠ የዝውውር መስኮት ለማሳለፍ በመረጡበት ሰዓት ትላልቅ ኢንቨስትመንቶች ሲደረጉ ከሚመጣው ተጫዋች ጋር የሚገኘው አስተዋጽኦ ፈጣን ወይም ይሄ በእድገት ውስጥ ቀስ ብሎ ቡድኑ የሚላመድ ሳይሆን ቡድኑ የጎደለውን ነገር መጥቶ በቀጥታ የሚያጠናክር ተጫዋችን ነው አሁን top six ክለቦች በገበያው ላይ እየተሳተፉ የሚገኙት ከቼልሲ ውጭ። Transition ም እድገትም የትኛውም ጉዳይ አሁን ጊዜ በማይሰጥና በዋንጫ ራብ ውስጥ ነው የሚገኙት። ከሲቲ ዋንጫውን ለመንጠቅ በአሁን ሰዓት በሂደቶች ውስጥ የሚገነባ ቡድን ሳይሆን ሂደቱን ያጠናቀቀ፣ ጉድለቱን የሚሞላ፣ ቶሎ ውጤታማ የሚሆን፣ ቡድኑን ቶሎ ተላምዶ ውጤታማ ሆኖ ወደ ቡድን ቅንጅት ውስጥ ለመግባት ጊዜ የማይፈጅበትን ተጫዋች ላይ ነው invest ማድረግ የሚፈልጉት። ስለዚህ አርሴናል አለ ምክንያት ይህን ተጫዋች ለማስፈረም በዚህ ደረጃ ፈጥኖ ወደ ድርድርም የገባው ዋነኛው ምክንያት እንደነዚህ አይነት ትላልቅ ክፍተቶች አርሴናል ቤት በተጠናቀቁት 2 የውድድር ዓመታት ዋንጫውን ሲያጣ እነዚህ የተከላካይ ክፍተቶች ይታያሉ። በተቃራኒው ደግሞ ካላፊዮሪ በእነዚህ ጉዳዮች ደግሞ የተካነ center back ነው። ሌላኛው የተጫዋቹ ልዩ ብቃት ያው versatility የሚባለው ነው። ሁለገብ ተጫዋች መሆኑ፣ በአምስት ቦታ መጫወት ይችላል። ከቀድሞ ክለቦቹ ቆይታ ጋር ሲታይ አንደኛው ዋነኛው ቦታው የግራ የመሀል ተከላካይ መሆኑ ነው። ሁለተኛ የግራ ተመላላሽ መሆኑ ነው። ሶስተኛ የግራ wing ተጫዋች መሆኑ ነው። ይህን ደግሞ በኤፍሲ ባዝል እንግዲህ በ3-5-2 አምስተኛው ተከላካይ ሆኖ ተጫውቷል። ሶስተኛው የመጨረሻ ተከላካይ ሆኖ መጫወት ችሏል። በ3-4-3 ሶስተኛው ደግሞ የፊት ለፊት አጥቂ ሆኖ በክንፍ በኩል ተጫውቷል። ስለዚህ ይህ ተጫዋች ሁለገብ ተጫዋች መሆኑ በግራ መስመር ላይ ያለውን ክፍተት የትኛውንም ጉድለት በአግባቡ የመሙላት አቅም አለው። ሁለተኛ በ6 ቁጥር ቦታ ሲጫወት ለ8 ቁጥር አማካዮች pass የሚያደርገው ኳሶች በአጠቃላይ ወደ ሶስተኛ የሜዳ ክፍል ለ transition ምቹ የሆኑ ኳሶች ነው። ለዚህ ነው ሉቺያኖ ስፓሌቲ ማንቺኒን በልምዱ ከፍ ያለ፣ ሮማ ውስጥ አምበል የሆነ፣ ለጣሊያን ብሔራዊ ቡድን ከኬሊኒና ቦኑቺ በኋላ የተገኘ ምርጥ መሪ የሚባለውን ተከላካይ bench አድርገው ለሪካርዶ ካላፊዮሪ በዩሮ የምድብ ጨዋታዎች በሶስቱም የቋሚነት ሚና የሰጡት። ሁለተኛ እና እንደዚህ ሁለገብ ተጫዋች ከሆነ፣ በአምስት በአራት ቦታ መጫወት የሚችል ከሆነ፣ አርሴናል በቅርብ ዓመት ከሲቲ በቀሰመው ልምድ inverted fullback ያጨዋወት መንገድን እየተከተለ ነው በብዛት። ለዚህ ደግሞ ይሄ ተጫዋች 100% ከነ ኪቪዮርም ከነ አሌክሳንደር ዚንቼንኮም ከነ ተርኒም በብዙ መልኩ የተሻለበት የኳስ እንቅስቃሴ አለ። ያንን ተከትሎ ይሄ ተጫዋች አማራጩ በአርሴናል ቤት ሰፊ ነው። Technically ታክቲክም ልቀቱ ከፍ ያለ ነው ማለት ነው። ሁለገብ ነው ካልን የተጫዋቹ ብቃትስ የወጥነቱ ጉዳይ እንዴት ነው የሚለው ደግሞ የአብዛኛው የእግር ኳስ ቤተሰብ ትልቁ ጥያቄ ነው። አንደኛው የተጫዋቹ መመዘኛ ወይም አንዳንዴ ጎግልም አድርጋችሁ ወይም በዩቲዩብም በተለያዩ ድረገጾች ላይ ብትመለከቱ ስለ ካላፊዮሪ የመጀመሪያ የሚነሳው consistency ነው። በቃ ወጥነት ያለው ብቃት ማሳየቱ ነው። ከጨዋታ ጨዋታ እድገቱ እንጂ የመውረዱ ጉዳይ የማይታይበት፣ በ pass የማይሳሳት፣ በ pass ማጥቃት ውስጥ በ pass መከላከል ውስጥ ያለው እውቀት ከእድሜው በላይ ነው። አንዳንዴ ስለ አንድ ተጫዋች ሰፋ ተደርጎ የሚጻፉ መረጃዎችን ወይም የሚታዩ ነገሮች ተጫዋቹ ከሚኖርበት ጫና አንጻር እነዚህን ጉድለቶች ሊያጣ ይችላል የሚል ግምት በአንዳንድ ዝውውሮች በኩል ሊፈጠሩ ይችላሉ። ነገር ግን የነ ሪካርዶ ካላፊዮሪ አይነት ተጫዋች የሚያድጉበትን ሊግ ከተመለከትን ጫናው ቀላል አይደለም። ታክቲኩ ደግሞ ከየትኛውም ጊዜ በላይ ከፕሪሚየር ሊግም በላይ አሰልቺ ታክቲክ ያለበት ሊግ ነው የጣሊያን ሴሪያ።
ምክንያቱም እንደ ክለቦቹ አቀራረብ ታክቲኩ እየተቀያየረ አስፈላጊ ከሆነ በሊጉ የሚሳተፉ ክለቦች ቁጥር ልክ ታክቲካዊ ለውጥ አንድ ቡድን ሊያደርግ ይችላል። የጣሊያን ሴሪያ የዚህን ያክል ፈታኝ ነው ማለት የሊጉ ስታንዳርድ ከፍ ላይል ይችላል። ታክቲክ ግን ከጨዋታ ጨዋታ ተቀያያሪ ነው። ምክንያቱም 3-5-2ን በማጥቃት የሚጠቀም ቡድን አለ። 3-5-2ን በ deep መከላከል ደግሞ የሚጠቀምም ቡድን አለ። ስለዚህ ለሁለቱም የ position አጨዋወቶች ተፈራራቂ የአጨዋወት መንገድ አንድ ቡድን ሊይዝ ይገባል። ስለዚህ ቦሎኛ ከ1965 በኋላ ወደ ሻምፒዮንስ ሊግ ተሳታፊ ሲሆን በቲያጎ ሞታ ውስጥ ከታዩ ምርጥ ተጫዋቾች መካከል የተከላካዩን ስፍራ በመምራት አንደኛ ሪካርዶ ካላፊዮሪ ነው። የፊት መስመሩ እንግዲህ ጆሹዋ ዚርኪዚ ነው። እንግዲህ እሱ ተጫዋች የአርሴናል እቅድ ነበር። ምንም እንኳን ተጫዋቹ ወደ ማንቸስተር ለመዘዋወር በዚህን ሰዓት ተቃርቦ ነው የሚገኘው። በኦልትራፎርድ ደጅ ላይ ቆሟል። ይሄ ተጫዋች እንግዲህ በቀጣይ የማንቸስተር ተጫዋች ይሆናል ተብሎ ይጠበቃል ማለት ነው። የአርሴናሎች የሁል ጊዜ ስጋት እንግዲህ በዝውውር በኩል ሲነሳ አርሴናል አንድ ተጫዋች ሊያስፈርም ነው ሲባል የአርሴናል ተጫዋቾች ወይ ይቅርታ፣ የአርሴናል ደጋፊዎች ወይም የአርሴናል መረጃ የሚከታተሉ በክለቡ ድጋፍ ከሀገራችን እስከ ውጭ ሀገር ያለው እስከ ለንደን ድረስ ያለው ከስር በኩል mention የሚደረገው ተጨማሪ በተጫዋቹ ላይ ፍላጎት አለው የሚባለውን ክለብ ማየት የማይፈልጉት ቼልሲ ነው። እንግዲህ ለአርሴናል ህመም የሆነ ቡድን ባለፉት ዝውውሮች ከነ ሚካይሎ ሙድሪክ ጀምሮ የራፊኛ ዝውውር ሳይሳካ ሲቀር ቼልሲ ገብቶ ነው ድርድሩን ገንዘብ ከጨመረ በኋላ የልጁ ፍላጎት ሲጠየቅ ባርሳን ብሎ ከሁለቱም የለንደን ክለቦች ርቆ ሄደው እንደነዚህ አይነት ጉዳዮች ሲታዩ ግን በዚህኛው ዝውውር ቼልሲ ዝውውሩን ሊያደናቅፍ የሚችልበትን አቅም አሟጦ ተጠቅሟል። አሁን ቼልሲ በዚህ ዝውውር ላይ ካሁን በኋላ ዝውውሩን hijack አድርጎ ምናልባት መሀል ላይ ገብቶ የማድረግ አቅሙን ቦሎኛ አስቆሟል። ምክንያቱም ጆሹዋ ዚርኪዚን ቦሎኛ በማይፈቅደው መንገድ ድርድር ለማድረግ ቼልሲ ከጣረ በኋላ ከቼልሲ ጋር በሌሎች ተጫዋቾችም ድርድር ለማድረግ ልክ እንደ ጁቬን በተመሳሳይ ቲያጎ ሞታን ቀደም ብሎ የተደራደረበትን መንገድ ተመልክተው ነው ቦሎኛዎች ካላፊዮሪን ለጁቬ ላለመሸጥ የወሰኑት። እንዲህ አይነት ሁኔታ ደግሞ በቼልሲ በኩልም ስለተፈጠረ በዚህኛው ዙር የአርሴናል ደጋፊዎች ብዙም ስጋት አይግባችሁ። ቼልሲ ይህን ዝውውር የማደናቀፍ አቅሙን አሟጦ ተጠቅሞ ከዝውውሩ ምናልባት አሁን ላይ ምንም ሊያተርፍ የማይችልበት ደረጃ ስለደረሰ ዝውውሩ ውስጥ አሁን ላይ ቼልሲም ስሙ ቀስ በቀስ ልክ እንደ ሊቨርፑል፣ እንደ ማድሪድ፣ እንደ ጁቬ እየወጣ ነው የሚገኘው እና አርሴናል ዝውውሩን ለማጠናቀቅ በቀጣይ ሰዓታት ጠንክሮ እየሰራ ነው የሚገኘው ማለት ነው። እስቲ የአርሴናልን አንዱን የመሀል ተከላካይ ጋብሪኤል ማጋሌስን እንውሰድና ሁለቱም የግራ እግር ተጫዋቾች ስለሆኑ ከሪካርዶ ካላፊዮሪ ጋር በ90 ደቂቃና በውድድር ዓመት ቆይታቸው ያለውን አንዳንድ ጉዳዮች እናነጻጽርና ይሄ ተጫዋች ታዲያ አርሴናል በእርግጥም ማስፈረሙ ወይም በዚህ ደረጃ አርሴናል በዝውውሩ ላይ መፍጠኑ ተገቢ ነው የሚለውን ሀሳብ ምናልባት ውሳኔውን ለእናንተ እንተውና እንመልከት እስቲ። አርሴናል ክፍት በሆነ እንቅስቃሴ በ90 ደቂቃ ከጋብሪኤል ማጋሌስ የሚደረገው አስተዋጽኦ በ pass ክፍት በሆነ እንቅስቃሴ open play እንቅስቃሴ ላይ pass completed የማድረግ አቅም በ90 ደቂቃ ጋብሪኤል ማጋሌስ ከሪካርዶ ካላፊዮሪ ጋር ሲነጻጸር ምን ይመስላል የሚለውን እንመልከት። 53.2% ስኬታማ pass ያደርጋል ጋብሪኤል ማጋሌስ በ90 ደቂቃ። ነገር ግን ሪካርዶ ካላፊዮሪ 61 ውጤታማ pass በ90 ደቂቃ ያደርጋል። ነገር ግን ያደረጉት ጨዋታ ሲነጻጸር የሪካርዶ ካላፊዮሪ ያንሳል። ከተጫወተበት ደቂቃ በሁሉም tournament ኦች የ international ጨዋታዎችን ጨምሮ ነው 2023 2024ን ዩሮን ሳያካትት፣ ነገር ግን ጥሎ ማለፎችንም ጨምሮ ማለት ነው። እድሎችን በመፍጠር እዚህ ጋር ነው አሁን ቅድም ያልኳችሁ dribble አድርጎ የማለፍ በ transition እና progressive pass ላይ የአርሴናል ተከላካዮች አስተዋጽኦአቸው ዜሮ ነው ያልኩት በዚህ ነው። አሁን እዚህ ጋር የማነሳላችሁ ቁጥራዊ መረጃ በግልጽ ለአርሴናል ደጋፊዎች ምላሽ ይሆናል ብዬ ወይም ይህን ፕሮግራም ለሚያደምጡ የእግር ኳስ ደጋፊዎች ጥሩ መመዘኛ ይሆናል። እድሎችን በመፍጠር Chance ኦችን create በማድረግ በ90 ደቂቃ ጋብሪኤል ማጋሌስ 0.1% ነው። ነገር ግን ሪካርዶ ካላፊዮሪ 1.1 chance ኦችን በ90 ደቂቃ ይፈጥራል። ይሄ ማለት transition፣ progressive፣ line breaking pass፣ ቀጥታ ወደ ሶስት አራተኛው phase pass የማድረግ accuracy ን ተጠንቶ ነው እንግዲህ ይሄን pass ኦች ናቸው አልፈው አደጋና እድል መፍጠር የሚችሉት። ቀጥተኛ ወይም forward pass በማድረግ ጋብሪኤል ማጋሌስ በ90 ደቂቃ 20 pass ኦችን ሲያደርግ፣ ነገር ግን ሪካርዶ ካላፊዮሪ ከጋብሪኤል ማጋሌስ እጥፍ 40 ኳሶችን pass ያደርጋል ወደፊት ማለት ነው። እንደነዚህ አይነት ጉዳዮችን እንግዲህ እያመዛዘናችሁ በአንድ ለአንድ ግንኙነት ከተቃራኒ ተጫዋቾች ጋር በአንድ ለአንድ ግንኙነት በጨዋታ ጋብሪኤል ስንት ያልፋል? ሪካርዶ ካላፊዮሪ? ጋብሪኤል ማጋሌስ 0.1% ነው የሚያልፈው። ሪካርዶ ካላፊዮሪ ግን 1.9 በአንድ ለአንድ ግንኙነት የተቃራኒ ተጫዋቾችን መቀነስ ይችላል። ይሄን ከግምት ውስጥ የምናስገባው ጥብቅ በሆነው በሴሪያ እግር ኳስ ውስጥ ነው እነዚህ መመዘኛዎች ሊወጡት። መከላከሉ አሰልቺ ነው የሴሪያ እግር ኳስ። እንግዲህ ለሚመለከተው ቤተሰብ እንተው፣ ያን ጥብቅ የሆነ የመከላከል ስትራቴጂን ለሴሪያ ተመልካቾች እንተውና በዚህ እንቅስቃሴ ውስጥ ነው ካላፊዮሪ እነዚህ ስኬቶችን በ22 ዓመቱ የሚያስመዘግበው። ካሁን በኋላ ደግሞ ያለው aggressive ተክለሰውነት፣ የጋራ ግንኙነት፣ በመከላከል በኩል የሚደረጉ ንጽጽሮችና ውጤታማነት ነው። Foul ኦችን በማሸነፍ ሁለቱም 1.1 1.1 እኩል ነው ያሉት። የጋራ ኳስን በማሸነፍ ሁለቱም 2.4 2.4 በአማካይ እኩል ያሸንፋሉ። በአየር ላይ ኳስ የማሸነፍ rate ግን ሪካርዶ ካላፊዮሪ ከጋብሪኤል ማጋሌስ የአየር ላይ ኳስ የጋራ ኳስን በማሸነፍ ጋብሪኤል 4.8፣ ካላፊዮሪ 5.7። ኳሶችን ከሜዳ በማራቅ ሁለቱም እኩል ናቸው፣ 2.9 2.9። Intercept በማድረግ ደግሞ ጋብሪኤል 1 በ90 ደቂቃ በአማካይ፣ ካላፊዮሪ 2። ኳሶችን block በማድረግ ጋብሪኤል እንግዲህ የተካነ ነው በ block 4 በአማካይ በጨዋታ፣ ካላፊዮሪ 0.9። በዚህ በኩል እንግዲህ የተሻለ ነው። ትልቁ ደግሞ እዚህ ጋር የምናነሳውና ተጨማሪ መመዘኛ የሚሆነን ካላፊዮሪ በ90 ደቂቃ የሚነካው ኳስ ነው እና ጋብሪኤል የሚነካው ኳስ፣ ከዛን ይሄ pass accuracy ደግሞ ሲቀየር ጋብሪኤል 74.1% ኳሶች ይነካል። ካላፊዮሪ 86.7% በ90 ደቂቃ ኳሶችን ይነካል ማለት ነው። ከዚህ ውስጥ ደግሞ ወደ 100% accuracy ውን ስንቀይረው ጋብሪኤል ማጋሌስ 88% ውጤታማ ሲሆን ካላፊዮሪ 96% ውጤታማ pass ያደርጋል ማለት ነው። ትልቁ መመዘኛ እና ኳሶችን መልሶ በማግኘትና መልሶ በመንጠቅ ball recovery ን ጋብሪኤል 4.1፣ ካላፊዮሪ 7.5። Possession lost ደግሞ ጋብሪኤል እንግዲህ 7.5፣ ካላፊዮሪ 9.2። ይሄ ከእድሜና ከልምድ አንጻር ነው። በአጠቃላይ ካላፊዮሪ በሴሪያ በቦሎኛ ካደረጋቸው ጨዋታዎች ውስጥ በአጠቃላይ ያደረጋቸውን ትላልቅ ሪከርዶችን እንመልከት። አብዛኛውን possession በማሸነፍ 194 አስመዝግቧል። የጋራ ኳሶችን በማሸነፍ 60 ብቸኛ ተጫዋች ነው። አብዛኛው ኳሶችን በማጨናገፍ ወይም intercept በማድረግ 50 ኳሶችን ብቸኛ ነው። በቦሎኛ ውስጥ ከፍተኛ assist ከተከላካይ ያደረገ ወይም በሴሪያ ከፍተኛ assist ያደረገ ተከላካይ ሪካርዶ ካላፊዮሪ ነው። የመሀል ተከላካይ አምስት ግብ የሆኑ ኳሶችን አመቻችቶ በመስጠት። ይሄ እንደ ተጫዋቹ መመዘኛ በሁለቱ ተጫዋቾች በኩል ለማነጻጸር የቀረበ ነው። ነገር ግን የአርሴናል የተከላካይ ክፍል ለምሳሌ ዋይት፣ ሳሊባ፣ ጋብሪኤል እና ካላፊዮሪ ቢሆኑ አንድ የምናነሳው ትልቅ ሀሳብ ሊኖር ይችላል። ይህን ሀሳብ ምናልባት በዚህ ፕሮግራም የሰማችሁ ይህን እኔ በግሌ ካላፊዮሪ ወደ አርሴናል የሚመጣ ከሆነ የአርሴናል የተከላካይ ክፍል ምን አይነት መልክ ሊኖረው ይችላል የሚለውን በራሴ አስቤ ያስቀመጥኩት አንድ መመዘኛ ነው። ይሄን ሀሳብ ቤን ዋይትን ቁመቱን ካያችሁ 1 ሜትር ከ86 ሴንቲሜትር ነው። ሳሊባ 1 ሜትር ከ92 ሴንቲሜትር ነው።
ጋብርኤል 1 ሜትር ከ90 ሴንቲሜትር ነው። ሪካርዶ ካላፊዮሪ 1 ሜትር ከ89 ሴንቲሜትር ነው። የሲቲ የተከላካይ ክፍልን አይታችሁ ከሆነ ሩቢን ዲያዝ፣ ስቶንስ፣ አካንጂ፣ ዎከር፣ አኬንም ውሰዱ፣ ግሪቭዲዮልንም ውሰዱ። ቁመታቸው ተቀራራቢ ነው። ልክ እንደ አርሴናል አሁን አርቴታ ለመገንባት እንዳሰበው የተከላካይ ክፍል ረጃጅም፣ ፈርጣማ፣ ነገር ግን technically የሲቲ ተጫዋቾች የተወሰኑ ቅመም ለአማካዩ መለገስ የሚችሉ፣ አርሴናል ውስጥ ግን የጠፋ። ስለዚህ ካላፊዮሪ ወደ ሲቲ ተቀራራቢ ያጨዋወት መንገድ አርቴታ የተከላካዩ ክፍል ለአማካዩ እርዳታ እንዲሰጥ ስለታሰበ በጋብርኤልና በሳሊባ መሀል ያለውን ክፍተት ለመሙላት በ pass ን በ progressive pass፣ በ transition ኳሶች ስኬታማ pass ኦችን በማድረግ፣ በማጥቃት አቅም ለ6 ቁጥሩ ሽፋን በመስጠት፣ ለ8 ቁጥሩ ውጤታማ pass ከተከላካይ የሚደረጎችን በማድረግ እድሎችን ለማስፋትና በ deep ከመከላከል ይልቅ በማጥቃት ውስጥ ያለውን መከላከልን በ pass control method ለማደራጀት አርቴታ አዲስ ንድፈ ሀሳብ ያሰበ ይመስለኛል። በግሌ ይሄ የኔ ሀሳብ ነው። ከሲቲ የተከላካይ structure እና አሁን አርቴታ ከዘረዘርኩላችሁ ቁመትና የተጫዋቾች technical ብቃትን አመዛዝናችሁ ይሄ ሀሳብ ከሲቲ ያጨዋወት መንገድ ጋር የተያያዘ አይመስላችሁም? ለአማካዩ በሚደረግ ጣጣ የመቀነስ ስራ በማጥቃቱ በኩል አርሴናል የደከመ የተከላካይ እርዳታ ያለው ክለብ መሆኑን በዚህ መንገድ ካላፊዮሪን ማስፈረም ሲፈልግ ጉዳዮቹ በግልጽ የሚታዩ ይሆናል ማለት ነው። በእኔ በኩል ያስኩት በሪካርዶ ካላፊዮሪ በአርሴናል ቤት በጥብቅ የመፈለጉ ጉዳይ ዋነኛ ማሳያ ይሄ ነው ብዬ በራሴም ያስኳቸው ሀሳቦች ከመረጃም ጋር አስደግፌ ወደ እናንተ ያደረስኩት ሚናድ አብዲ ነበርኩ። አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ቤተሰቦቻችን ደግሞ እንደ ሁል ጊዜውም like ማድረጋችሁ እንዳትረሱ። ፕሮግራማችን ከተመቻችሁ ደግሞ ለሌሎች social media ተጠቃሚዎች share እንድታደርጉ በአክብሮት እየገለጽኩኝ በሌሎች መረጃዎች ደግሞ ወደ እናንተ በድጋሚ እንመጣለን። ዝውውሩም ከተጠናቀቀ እንደ መጀመሪያው ፕሮግራም በ10 ደቂቃ በ7 ደቂቃ መጠናቀቁን ይፋ እናደርጋለን። ነገር ግን እስካሁን ባለው ሂደት ደግሞ አርሴናል የማጠናቀቅ እድሉ ከፍተኛ ነው። እንግዲህ የአርሴናል ደጋፊዎች confirm እስከሚሆን ያው በትዕግስት ተጠብቁ ለማለት ነው። ሰላም ቆዩ።